ተሰባስቦና ሙሽሪት ሙሽራው ሰርጋቸው ታስቦና፣ ሰርጋቸው ታስቦና በቦታ በእልልታ ነው እንዲሁም ጭፈራና አታሞ ሲደለቁ ሲማታ ዳንኪራ ነው ገረይ አካል ናይ ደሞ ነው የቤተ ዘመዱ ዘመዳ ዘመዱ ሙሽሪት ያላችሁና ሙሽራው ያላችሁ ጓደኛ ያላችሁ የምንጃር ነጠፍ የለም አይተምሳ የማንስ ነጭ የለም አይተመሳና የቡልጋ ነጭ ጤፍ የለም አይተምሳና የታገኝሻለሁ ወድቅ ብነሳን ያውና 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 የቆላ የደጋው ዘመድ ተሰብስቦና ጎረቤት ጓደኛ ዘመድ ተሰባስቦ ሙሽሪት ሙሽራው ሰርጋቸው ታስቦ በቦታ በእልልታ እንዲሁም ጭፈራ አታሞ ስድለቅ ያዝ እንግዲህ።
እንደዚህ እምር ባለ ሁኔታ ድምቅ ደግሞ ብለን ተመልሰናል። አዲስ መዝናኛችን ዛሬ ከአዲስ ጎጆ ወጪዎች ጋር እንግዲህ ቆይታ ልናደርግ ነው።
አዎ እንግዲህ ያው ሞቅ ሞቅ አድርገን የተቀበልናቸው እኛ በአማረ decor በእኛም ውዝዋዜ የቤተ ዘመዱ እያልን ነው የተቀበልናቸው። እንዴት ናችሁ? እንዴት ነበር? እስኪ እንግዲህ ያው የዛሬ ሳምንት ሰርግ ፕሮግራማችሁ ላይ ነበራችሁ። ዛሬ ደግሞ እኛን አክብራችሁ እዚህ መጥታችኋል። እንዴት ነበር የሰርጉ ስነ ስርዓት?
የሰርጉ ስነ ስርዓት በጣም ደስ ይል ነበረ። በጣም ማለት ያው ሰው ልጅ ሁለቴ ነው ሆ ተብሎለት የሚወጣ ይባላል።
እውነት ነው።
አንዴ አንደኛው ሲሞት፣ አንዴ ደግሞ በደስታው ቀን ይባላል እና በጣም ደስ የሚል ነበር። በቃ አሪፍ ነበር።
ደስ ይላል በጣም።
ወዲህስ እንዴት ነበር ሰርጉ? የዛሬ ሳምንት እጅግ በጣም በደመቀ በአማረ መልኩ መልካም ጋብቻ ተብላችሁ እንግዲህ ተሞሽራችሁ ወጥታችኋል። ጎጆ እንዴት ነበር? ከማን ልጀምር?
ፕሮግራማችን ያው በጣም ቆንጆ ነበረ። በጣም ተደስተንበታል እና በቃ እኔ በጣም እድለኞች ነን ብዬ ነው የማስበው እና እያሳለፍነው ያለው time በጣም ቆንጆ ነው እና እግዚአብሔር ደግሞ ከዚያ በልጦ ደግሞ የበለጠውን ደስታ እንዲሰጠን እመኛለሁ ማለት ነው።
በመጀመሪያ ደረጃ እናንተ ለዚህም ስለጋበዛችሁን እግዚአብሔር ያክብርልን ነው የምንለው። ፕሮግራሙ በጣም ደስ ይላል። ማለት የሆነ ማለት እኛም በቃ አልጠገብንም ማለት ይቻላል። በቃ ማለት ለእኛም ገና ነው የተነቃቃን ነው እና ያ ድካም አለ። ድጋሚ ደግሞ የዚህም እንደምታዩት ድምቅምቅ ብሏል እና በጣም ደስ የሚል ፕሮግራምም ነው ያሳለፍነው። በጣም ደስ ይላል። በጣም ደስ ብሎ ነው ያሳለፍነው። ይሄን ለማለት
እንግዲህ ያው የእናንተን ሰርግ ስነ ስርዓት ደግሞ ለየት የሚያደርገው ከተለመዱ የሰርግ አይነቶች በጋራ ነው የተሞሸራችሁትና እሱም የተለየ ስሜት ያለው ይመስለኛል። እስኪ ንገረን እሱን ደግሞ።
በእውነቱ ያው ሰርጉ በጣም እንዳልሽው ለየት ያለ ነው። አንደኛ ያው አብሮ አደጎች ነን፣ ወንድማማቾች ነን እና እንደዚህ ተደርጎም አይታወቅም እና ይሄ ነገር ፕሮግራሙ በጣም ልዩና የሆነ በቃ አዝናኝ እና ደስ የሚል ነበር። በጣም እኔ በቃ ማለት ዳግም እንደተወለድኩ ነው የቆጠርኩትኝ እና በጣም ደስ ብሎኛል። በጣም ከወንድሞቼ ጋር አንድ ላይ እንዲህ መሞሸሬ ያው ዳግም ውልደት አድርጌ ነው የማስበው የምቆጥረው። በጣም ደስተኛ ነኝ። እግዚአብሔርን አመሰግነዋለሁ።
ቤት ውስጥ መንታ ሲኖር ሁለት እህቶች ወይ ሁለት ወንድሞች አብረው ሰርጋቸውን ያደርጋሉ። የማድረግ ልማድ አለ። ሰባት ሰርግ ባንድ ላይ ወንድማማቾች። ወደ ቀጣዩ ጥያቄ የተመልካቾችም ጥያቄ ይመስለኛል። እንዴት ነው ሰርጋችሁን በተመሳሳይ ቀን በተመሳሳይ ጊዜ ስታደርጉ እንዴት ተገናኛችሁ ከሙሽሮቻችሁ ጋራ? የመተጫጨቱም ላይ ከሰባቱ ጋር ተነጋግራችሁ ነው ምንድን ነው? እስኪ።
እንትናችን የፍቅር ህይወታችን ቢለያይም ግን ሰርጉን ግን ያው አስበን አቅደንበት።
ሴቶቹን ያገኛችሁበት ጊዜ ይለያያል።
ያው መቼም ተመካክረን አንዴ እንትን አንለውማ፣ የጓደኝነት እንትም ሊኖር ይችላል እና ግን የሰርጉን ይችኛዋን እኛ አንደኛም ፈልገነውም ወንድሞቻችንም ላይ የሆነ ጥያቄ እንዲፈጥር ለእነሱም የሆነ ታሪክ እንዲሆን ምናምን ብቻ እኛ ትንሽ እርስ በራሳችን አውርተን ያደረግነው ነገር ነው። ይችኛዋ ማለት ጊዜውን የወሰኑት ሌላ አካል ነው፣ ግን አንድ ላይ እንጋባ፣ አንድ ላይ
የሚለውን
እንጋባ የሚለውን ነገር አንድ ላይ እሱን ነገር ላይ እንትን ብለን ነው።
ተማክረው ነው የወሰኑት።
ቀኑን ተማክረው ባይሆንም የፍቅር ግንኙነት የጀመሩት
ግን ሰርጋቸውን
የሰርጋችሁን ቀን ተማክራችሁ አንድ ላይ እንዲሆን እናንተም ደስታችሁን የምትጋሩበት ለተቋማችሁም ደግሞ ትልቅ ስኬት ነው። እንዴት ነበር ስሜቱ? እስኪ እሱን ንገሩኝ።
ልዩ ነው በጣም፣ ማለት በቃ ልዩ ስሜት ነው ያለው። እንደዚህ እኔ በህይወቴ እንደዚህ አደርጋለሁ ብዬ አስቤውም አላውቅም እና እንደዚህ አንድ ላይ ሆነን እሞሸራለሁ ብዬ ወይ የዚህ አዲስ ቀን አገኛለሁ ብዬ እንጃ፣ በጣም ልዩ ነው ለእኔ ስሜቱ።
የትዳር አጋርህን የት አገኘሃት ነው ጥያቄው። የት ነው የተገናኛችሁት?
እሺ፣ ያው እንግዲህ ውሃ አጣጬን ያገኘኋትኝ በ FB ነው። በ FB ነው እና በ FB ያየኋትኝ ያው ቀላ ያለች ሴት ደግሞ ትስበኛለች በጣም፣ type ኤ ነች ቀላ ያለች ሴት። እና ያው እሷ በፊት elementary እየተማርን ታቀኛለች፣ እኔ ግን አላቃትም ነበረ። ከዛ በኋላ በፌስቡክ ተዋወቅን፣ አንድ ሁለት አለን። መጨረሻው እንግዲህ አምላክ ፈቅዶ ያው ለዚህ ማዕረግ በቅተናል። ያው እንግዲህ ስላገኘሁሽ በጣም ደስ ብሎኛል፣ ስለተዋወቅኩሽም በጣም ደስ ብሎኛል። አመሰግናለሁ።
ያቀብላት እንጂ ሀሳቧን ትንገረን እንጂ።
ምንድን ነው አንቺስ ምን ትያለሽ?
ከተዋወቅን 4 አመት ሆኖናል። ያው ፈጣሪ ፈቅዶ ለዚህ ቀን ደርሰናል። ሁለታችንም ለዚህ ክብር እንበቃለን ብለን አልጠበቅንም ነበረና ፈጣሪ ደግሞ እሱን የመሰለ ባል ስለሰጠኝ የድንግል ማርያም ልጅ የተመሰገነ ይሁን። እድሜና ጤናም ቢሆን እመኝለታለሁ።
አመሰግናለሁ።
እንደ አጋጣሚ የአዲስ አበባ ዩኒቨርሲቲ 12 ለመፈተን በሄድንበት ነበርና እንደ አጋጣሚ ሁለታችንም አንድ ላይ ነበረ እንትናችን፣ እሱም 12 ነበር፣ እኔም 12 ነበርኩ። እዛ ነው አዲስ አበባ ዩኒቨርሲቲ ነው የተገናኘ ነው። ከዛ እዛው ተዋወቅን፣ እዛው ስልክ ተለዋወጥና ከዛ በኋላ በቃ በስልክ የተዋሉ ማውራት ጀመርን። ከዛ ያው እንደ ፍቅረኞች የተለያዩ ነገሮችን አብረን ማሳለፍ ጀመርን ማለት ነው።
ከዛ አደገ።
አደገ።
ተመነደገ።
ጓደኛዬ ወይም ባለቤቴ አብረን የተገናኘ ነው በስራ ቦታ ነው። ከስራ አንድ ጊዜ ተቀጥረን አንድ በአንዴ ነው የተቀጠርነው። ከዛን በስራው አሳለፍን አንድ ላይ፣ ያው ቀስ በቀስ ፍቅር ጀመርን ማለት ነው። እዛ ስራ ቦታ በስራ ባልደረብነት ነው የተገናኘ ነው።
ከዛ ተመነደገ።
ለዚህ በቃ ደስ ይላል በጣም። በነገሮች ላይ እንግዲህ ያው ወደ ህጻናት ማሳደጊያዎች ልጆች በተለያዩ ምክንያቶች ሊገቡ ይችላሉና እንግዲህ እዚህ ጋር የተለያዩ አይነት መንገዶችን ልንሰማ እንችላለን። እንዴት ወደ ማዕከሉ እንደተቀላቀሉ ማን ነው የሚነግረን?
እኔ 2004 አካባቢ ነው የተቀላቀልኩት ወደ ማደጎ። እንደ ድንገት father የለም ነበር፣ ወታደር ነው father እና በዛ ምክንያት ነው ወደዚህ ማሳደጊያ የተቀላቀልኩት። 2004 ነው። ከዛ ጀምሬ እስካሁን ድረስ አሳደጊያ ነበር። አሁን ያው ጉጂ ጎጤ አዎ አጣጬን አገኘው ውዷን፣ ከዛ ጋር እንግዲህ ፈጣሪ ይመስገን ለዚህ ክብር በቃውኝ። በሰላም በቃ አሪፍ ነበረ።
ወደ ህጻናት ማሳደጊያ የገባንበት ያው መንግስት opportunity ዎችን ያመቻች ነበር። ማለት አሁን ለምሳሌ ወላጅ ያጡትን ይሰበስብና ወደ ማደጎ ያስገባ ነበር እና በዛን ጊዜ ያው እኛም እኔም ወንድሜም አልነበረንም ነበረ፣ ሁለቱም እናትም አባትም አልነበረንም። ከዛ መንግስት ባመቻቸው opportunity እኛ ወደ ቀጨኔ ሴቶች ህጻናት መጀመሪያ ገባን። ከዛ ትንሽ ቆይተን ወደ ኮልፌ ወንድ ህጻናት ነው የተዘዋወርነው እና በዛ ምክንያት ነው የገባነው።
እኔ ግቢ የገባሁትኝ ይመስለኛል 2003 ላይ ያው ከቤተሰብ ጋር ተጋጭቼ ነበርና ልጅ ሁኜ ነው ከቤት የወጣሁትኝ እና ያው ቀጥታ ወደዚህ ነበር የመጣሁትኝ አዲስ አበባ ላይ። ከአዲስ አበባ ቀጥታ በፖሊስ በምናምን እገዛ ወደ ኮልፌ መጥቼ ተቀላቀልኩ ማለት ነው። ኮልፌ የወንድ ህጻናት ማሳደጊያ እና እዛ በቃ ከዜሮ ጀምሬ ነው ማለት ይቻላል ተማርኩኝ። 12ን ጨረስኩኝ። ከዛ የ12 ውጤት አልመጣልኝም ነበረ። ኮሌጅ ገባሁኝና በ accounting ዲፕሎማ ይዣለሁኝ። ከዛ ሲቀጥል በጣም ግቢ ውስጥ በጣም ብዙ እንደ እናትም እንደ አባትም በዛ መሀል ውስጥ ክፉ ነገር ሲገጥመን አይዟችሁ፣ በርቱ፣ ጠንክሩ እያሉ ብዙ ድጋፎችን እያደረጉልን፣ የተሻሉ ትምህርት ቤቶችን እንድንወስድ እያደረጉ፣ እንደ ቤተሰብ የምንወዳቸው አሁን እንደዚህ ለዚህ ክብር ያበቁን ወላጆቻችን ማለት ይቻላል እና እነሱ አሉ። እነሱን እግዚአብሔር ይስጥልኝ ማለት እፈልጋለሁኝ። እና አሁንም ከነዚህ ከምታያቸው ወንድሞች እህቶች ጋር እንደዚህ አንድ መድረክ ላይ በዚህ አይነት ሁኔታ በደስታ እንደዚህ አብሮ በመሞሸሬ እኔ በጣም ኩራት ነው የሚሰማኝ ማለት ነው። እና እኔ በጣም ደስተኛ ነኝ።
ወደ ህጻናት ማሳደጊያው ማዕከል የተቀላቀልክበትን ወቅት አስታውሰን እስኪ።
ወደ ኮልፌ የገባሁበት አጋጣሚ 2003 ላይ ነው የገባሁት። መጀመሪያ ወደ ክፍለ ሀገር ላይ ነበር። ያው ከቤተሰቤ የተለየሁበት መንገድ ወይም ደግሞ እንዴት እንደሆነ አላውቀውም። ማለት በጣም ሕፃን ነበርኩ ስወጣ ከቤተሰቤ። ግን ራሴን ያወቅኩት ክፍለ ሀገር ላይ ነበር፣ ወደ ቡታጀራ አካባቢ ላይ ማለት ነው። ወደዛ መስመር ነው፣ ወደ ጉራጌ ክልል ማለት ነው። እዛ አካባቢ ነው ራሴን ያወቅኩት። ከዛ የሆነ ብቻ እድሜ ከፍ እያለ 5 አመት ይሆንሃል ነው በግምት እነሱም ያሉኝ። እነሱ ጋር ከመንገድ አንስቶኝ ነው፣ ያው የክፍለ ሀገር ሰው እንትን ሲል እንደ ጉድፈቻ ወሰዱኝና 5 አመት አካባቢ ይሆንሃል አንተን ያገኘን ምናምን አሉ። ልክ 8 አመት ምናምን ወደ 10 አካባቢ ስደርስ የመማር ፍላጎት ውስጥ ያደረብኝ፣ የቤተሰብ ማወቅ ፍላጎት ውስጥ ሲያድርብኝ በቃ ከዛ ከክፍለ ሀገር ወይ ጥፋ ጥፋ ወይ እነሱ ጥያቄን ይመልስልህ አይነት ውስጤ ሲፈጥርብኝ ቀጥታ ከነሱ ነው የጠፋሁት። ጠፍቼ በቃ እንዴት እንደመጣው አላውቅም። ራሴን ያገኘሁት አዲሱ ገበያ ነው፣ ማለት አሁን በማውቀው condition አዲሱ ገበያ ነው በሚለው እዛ ነው ያወቅኩት። ከዛ እዛም አካባቢ ላይ ብዙም ሳልቆይ እንደ ድንገት 2003 ላይ ነው፣ 2003 መጨረሻ አካባቢ ላይ አፈሳ ነበር፣ የከተማ ምርጫ አካባቢ መሰለኝ። ብቻ በዛ አጋጣሚ ወደ ፊቼ ወሰዱን። ከዛ መማር ትፈልጋላችሁ፣ ስራ መስራት የምትፈልጉ ምናምን ተብሎ እየተበታተነ እንደዚህ እንትን ያልነበርና እኔ መማር እፈልጋለሁ ምናምን ብዬ እዛ ላይ ሞላው። በዛ አጋጣሚ ነው ኮልፌ ህጻናት ማሳደጊያ የገባሁት ማለት ነው። እዛ ገባው። ደስ የሚለው KG ጀመርኩ። ከ KG እስከ 12ኛ ክፍል እዛ ነው የጨረስኩት ማለት ነው።
እጅግ በጣም እንግዲህ ወደ ማዕከሉ የገቡበትን መንገድ ከዚህም ወገን ከዚህኛውም ደግሞ እያነሳን ነው። ሜርሲና ሜርሲ ናቸው በነገራችሁ ላይ ዛሬ ከእናንተ ጋር ቆይታ የሚያደርጉት።
በሞክሼ ነው ፕሮግራሙ የሚመራው።
በሞክሼ ነው ፕሮግራሙ የሚመራው። እናንተ ብቻ አይደላችሁም በተመሳሳይ ሰዓት ጋብቻችሁን ያደረጋችሁት፣ በተመሳሳይ ስም ነው ዛሬ ፕሮግራማችሁን ወደ ህዝብ እያሻገርን ከህዝብ ጋር ቆይታ የምታደርጉበትን መንገድ እያሳለጥ ነው የምንሄደው። ግን በምህረቶች ነው።
በምህረቶች ነው። ዘመናችሁም የምህረት እንዲሆንላችሁ እንመኛለን።
የምህረት እንዲሆን ግን ምን ሲጠይቁ ሰማው መሰለሽ? በልባቸው ከዛም ጋር እንደዛው በደረቁ ነው ወይ ይሄ ነገር?
ምኑ ነው ሰርጋ ነው?
ምኑ ነው እንደው አሁን በሰርጋችን በሳምንቱ የጠሩን ምኑ ነው?
አዎ እንግዲህ ሸብረብ ስንል ነው የቆየ ነው። ይሄው decor ም ተሰርቷል።
በጣም እንዴት ነው decor ኡን ወደዳችሁት? ለእናንተ ክብር።
አዎ እንግዲህ የተለያየ ኃላፊነት ወስደን እንግዲህ እናንተን ለማስደሰት እናንተን ለማክበር ስንሞክር ነበረ። ዮሐንስ አንድ ቦታ ተልኮ ነበር።
ቅድም መቅዲ ኃላፊነቷን ትወጥታለች። ዮሐንስ ደግሞ ጆ እባክህን ለነዚህ ለከበሩ እንግዶቻችን እጅ ከምን ብለነዋል።
እጅ ከምን
እጁ ከምን እንደሆነ ተከታትለን እንመለስ።
በነገርሽ ላይ ደርሰናል።
የት ነው የምትወስደኝ ግን?
የት መሰለሽ ዛሬ የምወስድሽ? ዛሬ በጣም ትልቅ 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 እንግዶች አሉ። ስለዚህ እነሱን የሚመጥን ትልቅ ግብዣ ያስፈልገናል። ታውቂያለሽ፣ እኔ ደግሞ የሆነ ኬክ የሆነ ምግብ መስራት ምናምን አልችልበትም እና ጥሩ ረዳት ታስፈልገኛለች።
ስለዚህ ሙያ ነው ማለት ነው የሚታየው ዛሬ።
ሙያ ነው የሚታየው። ቆንጆ ኬክ እንሰራለን። እንግዲህ የሰርግ ሰሞን ነው፣ ጥር ነው ይታወቃል። የሰርግ ሰሞን ነው። እኛ ደግሞ ከባድ እንግዶች አሉብን።
አዎ እንግዲህ ዛሬ ምንድነው ግብዣው የሚለውን ደግሞ አብረን እንመለከት።
አብራችሁን ቆዩ።
ኃይለ ሚካኤል እባላለሁ። የጰኒኤል አርት ኬክ እና Culinary Institute ባለቤትና መስራች ነኝ።
በጣም እናመሰግናለን። እንግዲህ ከባድ ግብዣ አለብን። ለዛም ነው እናንተን ምርጫ አድርገን የመጣነው።
Thank you ስለመረጣችሁን በጣም ነው የምናመሰግናችሁ። አሁን አብረን ሆነን ለየት ያለ ስራ ለመስራት ወደ kitchen እንገባለን ማለት ነው። ጰኒኤል አርት ኬክ የተመሰረተው በደብረ ብርሃን የዛሬ 6 ዓመት ሲሆን እቤት ሆኜ ልጄን በማሳድግበት ጊዜ ነው እና ልጄን ትቼ ስራ መስራት አልችልም ነበር፣ ወጥቼ ማለት ነው። ልጅ የሚይዝልኝ ማግኘት ምናምን ከባድ issue ስለነበረ ከዛ እቤት ሆኜ ምን መስራት እችላለሁ ወደሚለው ታሳቢነት ስገባ ራሴን በራሴን እያስጠናሁኝ የኬኩ ሙያ ባለቤት መሆን ችያለሁኝ። ደብረ ብርሃን ላይ ለ4 ዓመታት ያክል ለተለያዩ አይነት occasion ኦችን ከልደት ጀምሮ እስከ ሰርግ ቅልቅል ብዙ አይነት ዲዛይኖች የኬኮችን መስራት ችያለሁኝ። ከዛ ከ4 ዓመት በኋላ ወደ አዲስ አበባ መጣን። የዛሬ 3 ዓመት ማለት ነው። ወደ አዲስ አበባ ስንመጣ ተጨማሪ እውቀት ለመጨመርና ህልሜን ከግብ ለማድረስ ነበረ። አዲስ አበባ ስመጣ ብዙ ትምህርቶችን ተምሬያለሁኝ። Corresponding course የውጭ ትምህርቶችንም ወስጃለሁኝ። ከዛ በኋላ ኬኩን ለማዳበር፣ ዲዛይኖችን ለማወቅ፣ ብዙ recipe ዎችን ለመረዳት ብቻ ነበረ ጉዞውን የማደርገው እንጂ ማሰልጠኛ ለመክፈት አልነበረም አላማው። ነገር ግን ደንበኞቼ አንዳንድ ኬኮችን አስተያየት በሚጠይቁኝ ሰዓት ላይ ላስረዳቸው በምጠቀመው ቃላቶች ላይ የማስረዳት አቅም አለሽ፣ ማስተማር ትችያለሽ የሚለውን ብዙ የመበረታቻ ቃላቶችን ከሰማሁኝ በኋላ ለምን አልሞክርም ብዬ አሁን በጣም ትልቅ ተቋም ሆኖ ማደግ ችለዋል ማለት ነው። እሺ፣ አሁን ደግሞ ማሰልጠኛችን ምን እንደሚመስል ላስጎብኛችሁ።
ይሄ እኛም ለማየት ጓጉተናል።
ይሄ general management office ኣችን ነው። እዚህ ጋር ደግሞ registration office ኣችን ነው። ይሄ ደግሞ lecture የምናደርግበት፣ theory class የምንማርበት class ኣችን ነው ማለት ነው።
የተግባር class እሱ ላይ በጣም ቸኩያለሁ ተግባሩን ለመውሰድ።
አሁን አንዳንድ orientation። እሺ፣ አሁን ምንድነው የምነግራችሁ፣ kitchen እንደ ማንኛውም አይነት ሙያ ፕሮቶኮል አለው የራሱን ችሎ። ይሄኛውን ደግሞ ለየት የሚያደርገው የምንመገበው ነገር ስለሆነ safe መሆን ይኖርበታል። ይሄ hairnet ፀጉራችንን እንሸፈናለን። ይሄንን ደግሞ apron ኣችን ነው ማለት ነው።
እንደው ግን ኬክ የሚሰሩ ሰዎች በቃ መሰረታዊ ነገር ማወቅ አለባቸው የሚባለው ነገር ምንድን ነው?
ስድስት principle ኦች አሉ። እነዛ principle ኦች የግብአቶቻችንን ጸባይ መረዳት፣ የደረቅ ግብአቶች፣ የእርጥብ ግብአቶች፣ የ oven ኦቻችን፣ የ material ኦቻችን፣ የትኛውን አይነት ኬክ መታሸት ይፈልጋል፣ ያኛውን አይፈልግም ወይ፣ ከታሸ ምን አይነት result አለው። እነዚህ ስድስት principles ከታወቀ ማንኛውም ሰው አንብቦ ኬክ መረዳት ይችላል። ጵኒኤል አርት ኬክ በዲዛይን ኬኮች፣ pastry፣ bakery እና በተለያዩ ደግሞ የውጭ ሀገር ምግቦችን international ምግብ አሰራር እና የሀገረኛ ደግሞ ምግብ አሰራር ስልጠና እንሰጣለን። አሁን ያሉ ለማስተማር የቀጠርናቸው ሼፎች ከ30 ዓመት ልምድ በላይ ያላቸው፣ በደንብ ትልቅ ተሞክሮ ያላቸው፣ መንግስት እውቅና የሰጣቸው አስተማሪዎች አድርገን ነው የምናስተምረው። ብዙ ተማሪዎችን ማብቃት ችለናል ማለት ነው።
አለሙ እባላለሁ። የ pastry chef ነኝ። ኬክ መስራት በራሱ ሳይንስ ነው። ሳይንስ ነው ስንል mixing አለው ማቀላቀል፣ baking አለው ማብሰል ብለን የምንለው፣ decorating አለው። ይህንን በልምድ ከሆነ የተወሰነ ጊዜ ብቻ ሊያስሄድ ይችላል። በመማር ከሆነ ግን basic ከሆነው ነገር እውቀት አጠቃላይ ቀስሞ መሄድ ስለሚቻል ከዛ ጀምሮ መማር የግድ ጠቃሚ ነው። ኬክ በራሱ art ነው ብለን ስንል ብዙ ነገሮችን ይይዛል ማለት ነው። ይሄ baking ኡን mixing ኡን ጨምሮ መጨረሻው እንግዲህ finishing ብለን የምንለው decorating ነው። መጀመሪያ እይታ ነው የሚቀድመው። እይታ ደግሞ decoration የሚባለው ነገር ነው የሚይዘው ማለት። ስለዚህ በደንብ decorate የተደረገ ነገር አይን ይይዛል። ከዛ በኋላ ነው ወደ መቅመሱ የምንሄደው።
ከ300 በላይ የሚሆኑ ተማሪዎችን አስተምረናል። በአዲስ አበባ በቅርብ የምከታተላቸው ልጆች ከ50 በላይ በራሳቸው ተሰማርተው እየሰሩ ነው። And ከነዛ የተቀሩት ደግሞ አብዛኛቸው ከሀረር፣ ከጅማ፣ ከመቀሌ፣ ከአስመራ ሳይቀር ከብዙ የሀገራችን ክፍሎች እየመጡ ይማራሉ። ተምሮ ከጨረሱ በኋላ ስማቸውን ወደ ትምህርት ሚኒስቴር በሚጠይቀው መስፈርቶች መሰረት COC እንዲፈተኑ እናደርጋለን።
በዚህ አጋጣሚ ተቋማችን ትልቅ የ COC center አድርጎናል። መንግስት ለሚያደርግልን support ሁሉ ደግሞ መንግስትም ላመሰግን እፈልጋለሁ። ዛሬ ደግሞ የአዲስ ሚዲያ ኔትወርክ crew ከኔ ጋር ይገኛሉ። ስለዚህ ዛሬ ኬክ መሰልጠን የእነሱ ተራ ይሆናል። ተከታተሉ። Thank you. ሰዓትህን እና እዚህ ጋር glove አለ። ሁለት ታውጪና ጥፍር ቀለምም ጥፍርም ስላለሽ ግዴታ ለደህንነታችን
ያው በተማርነው መሰረት
ለማርክ እንቀንሳለን። ስለዚህ የኬክ surgery ልታካሂዱ ነው ማለት ነው።
ዛሬ ባለሙያ
እዛ ጎል ምናምን እንዳትረሳ። So አሁን ቀጣዩ process የሚሆነው ምንድን ነው? Turning disc ያስፈልገናል። ኬካችን decor ልናደርግ ነው አይደለም? So ይሄ scraper ይባላል ወይም smoother ተብሎ ይጠራል። ይሄ ምን ብያችሁ ነበር? Bread knife፣ መጋዝ ቢላ መሆን ይኖርበታል።
Bread knife።
እነዚህ offset spatula ናቸው። ምን የምናደርግበት ክሬም የምንቀባበት። ይሄ ደግሞ syrup አዘጋጅተናል። እዚህ ጋር syrup ኡ በምንድን ነው ያዘጋጀነው?
በስኳር።
ስኳር፣ ውሃ፣ የምንፈልገው ደግሞ flavor ትንሽ ጠብ አድርገንበታል ማለት ነው። እዚህ ጋር ደግሞ ክሬማችንን አዘጋጅተናል። ክሬማችን ደግሞ እንደፈለግነው ከፈለግን በወተት ከፈለግን በውሃ መምታት እንችላለን ብለናል። እኛ ደግሞ quality ብለን በምናስበው መልኩ አዘጋጅተን ተዘጋጅተናል። So ቀጣዩ process የሚሆነው team work ነው ያደረኩላችሁ አሁን ስራው እንዲቀልላችሁ ከማለት አንጻር መጀመሪያ ኬካችሁን ትሰነጥቃላችሁ። ስትሰነጥቁ የዚህኛው coordination የ turning disc coordination እና አያያዛችሁ መታየት ይፈልጋል። ይህንን balance አድርጋችሁ እንድትይዙት elbow ዋችሁ እዚህ ጋር ያለችው ጫፍ ወደዚህ ጠጋ ስታደርጉት by default ምን ይሆንላችኋል? Straight ይሆናል። እስቲ አንተ ቆርጠህ አሳይ መጀመሪያ። ይህንን አሁን ሶስት layer ነው የሚያስፈልገን። ስለዚህ ሁለት ቦታ ትቆርጣለህ። መጀመሪያ ግን ከላይ ያለችው ጉብ ያለችውን part መቁረጥ ይኖርብሃል። አትፍራው፣ ገዝገዝ አቁሞና
ስሙ
መጋዝ ለመገዝገዝ ብያቸው ገባ ገባ ገባ።
ለመገዝገዝ።
ቆይ ላሳየህ።
እሺ፣ አሁንስ?
አሁን አሪፍ።
እኔ እዚህ ነገር ላይ ሳልሆን ኬክ art ኡ ላይ ነው የመጨረሻ decor ማድረጉ ላይ ምናምን።
እሱ ብቻ ነው interest።
እዛ ላይ።
ከዚህ እኮ ነው የሚጀምረው ታዲያ።
ይሄ የብዙ ሰዎች ጥያቄ ነው። ኬክ ይሄ መጋገሩን አንፈልግም፣ artistic part ኡ ብቻ ነው መስራት የምንፈልገው የሚሉ ሰዎች አሉ። ይቻላል። Design part ኡ ለብቻው pack ተደርጎ የሚሸጥበት ጊዜ ላይ ደርሰናል። ስለዚህ እናበረታታለን እንደዚህ አይነት ሀሳብ። ግዴታ የከበደን ነገር ስላላደረግነው ከኬክ ዓለም መውጣት አለብን ማለት አይደለም። ምንችለውን ስፖንጅ ብቻ አዘጋጅቶ መሸጥ ይቻላልና ማለት ነው። አሁን አስተካከለ። Very nice፣ አሪፍ።
ሮም በአንድ ቀን አልተገነባችም ይባላል። ቀስ በቀስ ነው ሁሉም ነገር።
ስለዚህ መጀመሪያ የምንሰራውን step አሁን በቃ ስፖንጃችን ከቆረጥን በኋላ level ያልሆኑ ነገሮችን ነው የምናስተካክለው። መጀመሪያ balance እናደርጋለን፣ እንደለድላለን።
ያበላሸሁትን
አዎ። ስለዚህ አሁን ገብቷችኋል በቃ ምን እየሰራን እንዳለ። አሁን ወደ ማቀናበሩ ነው የምንሄደው። ክሪማችን already አዘጋጅተናል። Syrup ኣችን አለ። Syrup ታጠጡትና ክሪም ትቀባላችሁ። በዚህ አድርጋችሁ 180 ዲግሪ ይዛችሁ በደንብ አድርጋችሁ ማዋሃድ፣ level መሆን አለበት። ክሪሙ ራሱ ቀና ብሎ level መሆን ይኖርበታል ማለት ነው። አሁን ወደ fondant የምንሰራበት ጊዜ ደርሰናል። የ fondant ኬኮችን ስንሰራ መጀመሪያ ዲዛይኖቹን አዘጋጅተን ነው የምንጠብቀው። አንዱን እየሰራን አንዱን የለጠፍን ሲሆን ይንዛዛብናል ስራችንና ማለት ነው። የእኛ ኬክ ደግሞ ለየት ያለች አድርገን ለመስራት ነው እየተጣጣርን ያለ ነው አሁን አይደለ?
እንግዶች አሉብን፣
እንግዶች አሉብን። አዎ፣ ደግሞ ወሳኝ የሆነ memorable የሆነ moment ነው የሚኖረው እና ከዛ አንጻር ስለዚህ በዚህ mold አድርገን ልትሰሩ ነው አድርጋችሁ። እሺ፣ ይሄ fondant ነው። እንደዚህ ታሽጎ ነው የሚመጣው fondant። ስለዚህ መጀመሪያ ከዚህ ፈተን እናወጣለን። የምንፈልጋት portion ቆርጠን አውጥተን ማለስለስ ይኖርባቸዋል ማለት ነው። እንደዚህ እንደ ማስቲካ ልጥጥ ልጥጥ እያደረጋችሁት እና fondant ስንሰራ ምንጊዜም ንጽህና በጣም መጠበቅ ይኖርብናል። ብናኝ የልብስ ምናምን እንዳይገባበት ንጹህ ጠረጴዛ፣ ንጹህ እጃችን መሆን ይኖርበታል። አለዛ በጣም ያስታውቃል፣ እዛ ላይ ይታያል።
በጣም ከበደኝ የምትይው ግን ኬክ art ስትሰሪ ምን አይነት ስራ ነበረ?
የጾም ኬክ በስመ አብ።
ይከብዳል?
በጣም።
ምኑ ነው ከባድ የሚያደርገው?
Technical method ኦቹ፣ ቅድም እንደነገርኩ technical method ኦቹ፣ እንቁላል ለመተካት፣ ይሄ አየር የሚይዙልህ ነገሮችን ለመተካት የሚደረግ ጥረት መረዳቱ ይከብዳል። ብዙ ሰዎችን recipe ይሰጡሃል። ይሄን ያክል ግራም ዘይት፣ ይሄን ያክል ውሃ ተጠቀሚ ምናምን፣ ግን የምታቀላቅልበት መንገድ ካላወቅከው፣ የምትጠቀመውን መጠን ካላወቅከው፣ የ oven ህን ዲግሪ ካላወቅከው፣ መጠቀም ያለብህን የፓትራውን ስፋት፣ ሊጡ ምን ያክል ነው መሆን ያለበት አንድ ፓትራ ላይ፣ እሱ ካላወቅከው fail ያደርጋል። በቃ ካሁን ካሁን ወጣ ብዬ ከ oven ኑ ስጠብቀው ገንፎ ሆኖ ሲወጣ oh my God ተስፋ ቆርጣለሁ። አሁን ግን እግዚአብሔር ረድቶን በደንብ ችለነዋል።
ምናልባት በጣም ለየት ያለ ሰው ከጠበቀው በላይ አግኝቶት፣ ማለት ዝም ብሎ ሰው ቀለል አድርጎ ጠብቆ እኮ የሚገርም ነገር ሲወጣ በጣም surprise ይሆናል። አንደኛ ያ፣ ሁለተኛ ደግሞ እንዳሰብኩት አልተሰራልኝም ብሎ ደግሞ ምናልባት customer እንትን ብሎ ያውቃል። ሁለቱም ገጠመኝ ይኖራል።
እግዚአብሔር ረድቶኝ እንዳሰብኩት አልተሰራልኝም እንኳን አልገጠመኝም። Wow የተባልኩትና ብዙ tip ያስገኘችልኝ ግን የመጀመሪያ ካባ ኬክ የሰራሁት።
በኬክ ካባ ሰርተሽ?
በኬክ ካባ እና ሰማያዊ ነበር ካባው። አደርኩለት ማለት ይቻላል። Literally መረዳት በቃ እንዴት አድርጌ ነው ካባውን ማለብሰው? እሱ technical ነገሩ መረዳት አይደለም። Tutor አይሰጥሽም everyday ለእያንዳንዱ ዲዛይን እና በተለይ ደግሞ ይሄ የሀገረኛ የሆኑ ዲዛይኖችን አበሻ ቀሚስ፣ ይሄ ጥለት እዚህ መሀል ላይ የሚደረጉ ምናምን tutor የለም። ይሄ የፈረንጆቹን ስራ ሲሆን YouTube ገብተህ step 1 2 3 እያለ ይሄዳል። የሀገረኛ ሲሆን ግን በቃ ካባውን ነው የሚላክልህ። Literally ሙሽሪቷ የምትለብሰው ቀሚሱን ነው የምትልክልህ እና ቁርጥ ራሱን ሲመጣ ሙሽሪቷ stage ላይ ሆና ያለች።
እንደው የሆነ stage ይኖረናል ኬክ ስንሰራና አንቺ ለመጀመሪያ ጊዜ ኬክ ስትሰሪ ሰርተሽ የጨረስሽበት ሰዓት እንዴት አየሽው? የመጀመሪያ feeling ይኖርሻል እና አሁን ደግሞ በደንብ ችለሽ እንደዚሁ አንቺም ሌላም ሰው እያሰለጠንሽ ትገኛለሽ እና እንደ የመጀመሪያ ኬክሽ ምን ይመስል ነበረ?
የመጀመሪያ ኬኬ የእንጀራ ሳህን አድርጌ ነበር ያወጣሁት መጀመሪያውኑ ማለት ነው። ይሄ cake board የት እንደሚገዛ አላውቅም እና የሆነ ኬክ ቤት ሄጄ እዛ ደብረ ብርሃን በነበርኩበት ሰዓት ላይ cake board የት ነው የሚገዛው ስላቸው ማነሽ አንቺ ይለኛል። እቤት ሆኜ ነው የምሰራው ገነት እባላለሁ ምናምን እለዋለሁ። እንዴ በቃ ንግድ ፍቃድ ከሌለሽ እኮ ካርቶንም cake board ም አይሸጥልሽም አለኝ። እውነት አልኩት። አዎ። ከዛ እሺ ችግር የለም ብዬው አምኜው ወደ ቤቴ እየሄድኩ ትዝ ሲለኝ ኬክ ነው መሸጥ የፈለኩት። በ cake board ይግባ በካርቶን ይውጣ ሰውዬው ወደዚህ matter አልኩኝና ለምን በሳህን አልሰጣቸውም ብዬ አሰብኩ። ሄጄ ስድስት ሳህን ገዝቼ መጣሁ ማለት ነው። ይሄ አራት ማዕዘን ምግብ የምንበላበት ሳህን የለም፣ በሱ አድርጌ ሰራሁኝ። አንዷ ኬክ አሁን ሳሳያችሁ 7 ደቂቃ እስከ 10 ደቂቃ ነው የሚፈጀው ያልኳችሁ 1 ሰዓት ከ30 ደቂቃ ድፍን ነው የሰራሁት። Yeah, because እንዴት እንደሚቆረጥ ያሳየኝ ሰው የለም። Figure out ነው ማደርገው ያለሁት level እንዲሆንልኝ በቃ መቁረጥ ላይ ብቻ 30 ደቂቃ እያሳለፍኩ ይመስለኛል። ስራ ስንሰራ ምን ጊዜ በተለይ ሴት እህቶች ማበረታት የምፈልገው ነገር risk taker መሆን አለብን። እግዚአብሔር የሰጠን ልዩ ብቃት፣ ልዩ ኃይል አለን ውስጣችን ላይ። ልክ ስልካችን ላይ Bluetooth፣ WiFi እንትን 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 አለ። On ስናደርገው ብቻ ነው functional መሆን የሚችለው፣ መስራት የሚችለው። ብንወጣ፣ ብናግዝ፣ ስራ ብንሰራ፣ ብንበረታ፣ risk taker ብንሆን፣ አሳማኝ የሆነ ነጥብ ይዘን ብንንቀሳቀስ ግን ለልጆቻችን ብቁ የሆነ confidence እንሰጣቸዋለን። እናቴ እኮ ኬክ ትሰራለች ይላል ልጄና ከማንም ሰው ከሚያበረታቱኝ ይልቅ ትልቁ ልጄ የሚሰጠኝ ማበረታቻ ልቤን ይነካኛል። ማሚ እኮ ትችላለች ይላል። አሁን ይሄ ልጅ ሲያድግ ወደፊት መቻልም ብቻ እያወቀ ነው የሚያድገው ብዬ ነው ማምነው እና ብዙ እናቶች እንደዚህ ማድረግ እንችላለን። አንፍራ፣ እንውጣ፣ እንስራ። Opportunity አለ፣ እድል አለ።
አሁን በተለይ በጣም የስራ ጊዜ ነው፣ ለሚሰራ የስራ ጊዜ ነው። አሁን ዲዛይናችሁን አዘጋጅታችኋል፣ ቅድመ ዝግጅታችሁን ማለት ነው። ስለዚህ ይሄንን ወደዚህ ራቅ እናድርገውና አሁን ኬካችን ልናለብስ ስለሆነ በደንብ አድርጋችሁ elasticity ው እስኪጨምር ድረስ ማሸት።
እንደዚህ ነው።
እንችላለን።
እንደዚህ ልጥጥ ልጥጥ።
ይሄ ለምንድን ነው የምንጠቀምበት?
Fondant ለሰርግ ኬኮች በጣም ያሳምራል፣ አይቀልጥም። Room እንትን temperature መቋቋም አቅም አለው። እርስ በርስ የመሸካከም አቅም አለው። እነዚህ customized cake ስንሰራ አብዛኛው የምንጠቀመው fondant ነው።
ዘይት ማፍሰስ ይጠበቅብን ይሆን?
ዘይት አይደለም። እዚህ ጋር አሁን የተለፈደደብህ ምክንያት በኃይል እዛ ጋር ስለየሄድክ ስላለህ ነው። መጎተት ነው መሆን ያለበት፣ መለጠፍ ሳይሆን መጎተት ነው መሆን ያለበት። እሺ፣ ስለዚህ እዚህ ጋር ሁለት መዳመጫ አምጥቻለሁ። እዚህ ጋር ደግሞ corn flour ነው። ይሄ የበቆሎ ዱቄት ነው። የበቆሎ ዱቄት አሁን እየተለጠፈ ሲያስቸግርህ ነበር አይደለም? So እሱ እየተለጠፈ እንዳያስቸግርህ እንደዚህ አድርገህ በብሩሹ አድርገህ፣ እንግዲህ የሜካፕ እቃችን እኛ ኬክ ነው የምንጠቀምበት፣ ኬካችን ነው የምንኩልበት። እንደዚህ አድርጋችሁ ደብደብ ታደርጋላችሁ። አሁን አንተ የላይኛዋን part እንድትሰራ ነው፣ የሚያስፈልግህን fondant ብቻ ልቆርጥልህ ነው ማለት ነው። ስንጀምር fondant ስንሰራ እንደዚህ እንደዚህ ምናምን እያለው መስራት አንችልም፣ smooth ስለማይሆንልን። ስለዚህ ወደ smooth ነት መጀመሪያ ማድረስ አለብን። Clear የሆነ surface መኖር አለበት ማለት ነው። So አንተ ክብ ነው፣ እንደ ፒዛ ነው የምታከበው። እሺ፣ አንቺ ደግሞ ምንድነው የምታደርጊው መሰለሽ? አንቺ ደግሞ ሹል ነገር ነው የምትሰሪው።
እንግዲህ ኬክ ምን ያህል ተለፍቶ እንደሚሰራ አይተናል ዛሬ።
በተለይ cake art ደግሞ አሁን በደንብ እየበዛ የመጣ ይመስለኛል።
አዎ።
ማለት ሰው የሚበላው ምግብ ከመመገብ ባለፈ
የለመደው። ወደዚህ አያስፈልገውም።
ወደዚህ።
ወደዚህ አዎ።
ከመመገብ ባለፈ የሚያምር በቃ ሲቀርብ ራሱ ደስ ይላል። መጀመሪያ የአይን ምግብ ነው እያሉ ነበር እንደውም ቅድም ሼፉ።
ትክክል።
ሲታይ በቃ በጣም ነው ደስ የሚለው።
ምንድነው የምናደርገው አሁን? ኬካችን wrapping method የሚባል ነው የምናለብሰው። እንደ ጋቢ እቅፍ አድርገን ነው የምናለብሰው ሞቅ እንዲል እና ይሄንን ከላይ ይሄንን ደግሞ ከጎን ነው የምናለብሰው። ቅድሚያ ግን ምን እናደርጋለን? በማስመሪያ አድርገን እንለካለን። የሚበቃውን እንዴት አድርገን ነው የምናውቀው ለሚለውን ማለት ነው። ቁመቱም አሁን diameter ኡ በልምድ ስለያዝኩት ይበቃዋል ብያቸዋለሁ። ቁመቱ ግን መለካት አለበት ከዜሮ ጀምረ 10 ሴንቲ ማለት ነው።
ወይ ደግሞ 9.5።
10 በሚል እንይዝለታለን።
እሺ።
ስለዚህ መጀመሪያ ምን እናደርጋለን? Sorry፣ ይሄንን መጀመሪያ level ይቆረጣል። አሁን እኔ በልምድ straight መቁረጥ ስለለመድኩኝ ማስመሪያ ማስደገፍ አይጠበቅብኝም። ያለመደ ሰው ከሆነ ግን ግዴታ ማስመሪያ አስደግፎ ቢቆርጥ ይመከራል። ቅድም አንተ ስትዳምጦ ዘወር እንዳለብህ አዙሮ ወደዚህ እንዳይጨርሰው እንደዛ እናደርጋለን ማለት ነው። ስለዚህ እኔ straight እቆርጣታለሁ እንደዚህ።
አድርገህ ካስያዝከው በኋላ ይሄ ሹል part ኡ ወደ አንተ እንዲያይ በምታየው በኩል ነው የምታደርገው። ስለዚህ extra ውን ለመቁረጥ ኬኩ እንደ ግድግዳ ትጠቀማለህ። ተጠግተው እሱ አዎ፣ እሱን ለጥፈህ እንደዚህ ትሄዳለህ ማለት ነው። Straight ሆኖ ያልቅልሃል። ይሄ chef knife ነው የሚባለው፣ ወይም ደግሞ carving knife መጠቀም እንችላለን። ካላገኘንም cutter መጠቀም እንችላለን። ንጽህና ብቻ መጠበቅ ይኖርብናል። Sharp መሆን አለበት፣ የግዴታ ሹል መሆን አለበት።
እንግዲህ እንዲህ እንዲያ እያልን አሁንም እንደቀጠልን በጣም አድካሚ ነው በነገር
ተሰርቶ ሲመጣ በጣም ቀላል ነው የሚመስለው፣ ግን እንደዚህ እኛ ስንሞክረው ግን በጣም ከባድ ሆኖ አግኝቼዋለሁ።
ትንሽ focus ይፈልጋል፣ ትኩረት ይፈልጋል።
እንግዶቻችንም ከበድ ስላሉ ነው እንግዲህ እንደዚህ አይነት ዋጋ እየከፈልን ያለ ነው።
አይዞን እንግዲህ ቆንጆ ኬክ እንሰራላችኋለን አብረን።
እንግዶቻችንን ጠርተናል፣ እየጠበቁን ነው። እኛ ደግሞ ይሄን የመሰለ ኬክ ጨርሰን ወደ እንግዶቻችን ይዘን እንሄዳለን።
የሚያማምር የሚገራርም ኬክ ይዘን የምንገናኝ ይሆናል። ግን ገንዬን በጣም እናመሰግናለን። ስራችን ግን ይቀጥላል። ወደ ስራ፣ ወደ ስራ፣ ወደ ስራ። ዳይ ዳይ።